ሰላም፣ ቻፒ እባላለሁ።
ሰላም፣ ቃላም ነኝ።
ስሜ አቤኔዘር ኃይለማርያም ይባላል።
ዛሬ በድንቅ ቲቪ ጉርሻ ጋንግ ላይ
ቆንጆ ጎመን እንሰራለን።
አብራችሁ እንድትቆዩ ጋብዛችኋል።
ሰላም ሰላም፣ አፋላሚው ጉርሻ ጋንግ ተጀመረ። በዛሬው የ kitchen ኑ ፍልሚያ ላይ ሶስቱን ወንዶች ለማፋለም ተዘጋጅቷል። በጎመን ክሸና እጅን ለማስቆርጠም በፍልሚያው kitchen ኑ የተገኙት ሶስቱ ተፋላሚዎች እነማን ይሆኑ? እስኪ ተዋውቀናቸው እንመለስ።
ስሜ ቻፒ በቀለ ይባላል እና personal trainer also fitness model፣ አዲስ ዩኒቨርሲቲ software engineering ተማሪ ነኝ።
ቀጣይ ማን ይሆን? እንተዋወቅ።
ስሜ ቃላቢ መር ይባላል። Metal engineering የተማርኩት፣ currently እየሰራሁ ያለሁት በ technician ነት ነው። እንዲሁም የተለያዩ ሬዲዮዎች ላይ በድምጽ በማስመሰል እሰራለሁ በትልቅ ሰው character። እሺ ጋሽ ምንቴ፣ ዛሬ ደግሞ ስለ እርስዎ የፍቅርና የድሮ ታሪክዎት ይነግሩናል።
እሺ እኔ ልጅ፣ እሺ ምን ገዶኝ ብለህ ነው?
እስካሁን የተተዋወቅናቸው ሁለቱም ተወዳዳሪዎቻችን ካሉበት ሙያ አንጻር የ kitchen ዕቃ ለመጠገን ካልሆነ በቀር kitchen ውስጥ ገብቶ ጎመን መስራት ጋር ፍጹም የተራራቁ ናቸው። ምናልባት የሶስተኛው ተወዳዳሪያችን ሙያ ክሽን ያለች ጎመን ለመስራት ይረዳው ይሆን? ተዋውቀነው እንመለስ።
ስሜ እንግዲህ አቤኔዘር ኃይለማርያም ይባላል። Full time እኔ የምሰራው የ modeling ስራዎች ነው። ያ modeling industry ውስጥ ነው የምሰራው። ፎቶ model ም runway model ም ነኝ። በቅርቡ ደግሞ ወደ fitness ኡ እገባለሁ ብዬ ተስፋ አለኝ።
የፈራነው አቤኔዘር የፎቶ ሞዴል ሆኖ አረፈው። እሺ ሙያ አላችሁ ብለን በኩራት እንዳናወራ ሶስታችሁም ከድስት የራቀ ስራና ትምህርት ላይ ናችሁ። ቆይ እሺ ሌላው ቢቀር ለሴት ልጅ አብስላችሁ ታውቃላችሁ?
አብስዬ አላውቅም። ለሴት ልጅ ሳይሆን ለራሴም ራሱ አብስዬ አላውቅም። እናቴ ነች የምታበስልልኝ። ያው ቤት ውስጥ ሌላም ሰዎች ስላሉ እኔ እድሉም ደርሶኝ አያውቅም። ለዛም ይሆን።
ምግብ ሰርቼ አላውቅም ለሴት ልጅ። ለማዘሯ ግን ሰርቼ አውቃለሁ። ያው እሷ አንዳንዴ ወይ ከደከማት ምናምን፣ ከዛ ውጭ ግን ለሌላ ሴት ምናምን ሰርቼ አላውቅም ለማዘር ካልሆነ።
ለእናቴ በደንብ cook አደርግላታለሁ። ባለኝ ትርፍ ጊዜያት ቤት በምቆይበት ጊዜ በደንብ በሚባል ሁኔታ እሰራለሁኝ።
ከዚህ በፊት ጎመን ሰርታችሁ ታውቃላችሁ?
ጎመን ሰርቼ አላውቅም። Like ምንም ምግብ ሰርቼ አላውቅም። ምንም hint ኡም የለኝም። ጨው መጨረሻ ላይ እንደሚገባ አውቃለሁ፣ ግን ከዛ ውጭ አላውቅም።
አይ አላውቅም፣ ግን ሌላ ምግብ ሰርቼ አውቃለሁ። ጎመን እኔ ግን እንዴት እንዳልሰራው ራሱ ይገርመኛል።
Like ጎመን እውነት ለመናገር ጎመን መብላቱ ራሱ ይከብደኛል። ማለት የሆነ like variety የሆነ ምግብ ካልሆነ በስተቀር ጎመን ብቻውን ሁላ በልቼ አላውቅም።
ፍቅረኛህን መጀመሪያ ስታያት ምኗን ነው ልትወድላት የምትችለው?
አዎ፣ እኔ ማየው ያው መጀመሪያው first impression look ኳ ምናምን ነው። ከዛ ውጭ ደግሞ ባህሪዋ፣ ሃይማኖቷን የምትወድ አይነት ሴት ብትሆን ከሁሉም በላይ እሱ ወሳኝ ነገር ነው።
ያው ያን ያህል detail ባላይም ግን በቃ if we get the vibe በቃ that's it። ያን personality ዋን ምናምን ምናምን ከኔ ጋር fit የምታደርግ ከሆነ it's okay።
መጀመሪያ outlook፣ የመጀመሪያው የእሷን outlook ነው የማየው እና for sure ያስፈልጋል። Like personality must ነው ለእኔ። ከኔ ጋር ስትሆን like comfort የሚሰማት አይነት ሴት። በእርግጥ comfort የምሰጥ አይነት ወንድ ነኝ ብዬ አስባለሁ። ግን እሷ ደግሞ እኔ ከእሷ ጋር ስሆን like comfort የምትሰጠኝ አይነት ሴት እፈልጋለሁ። እንደዚህ አይነት ሴት።
የዛሬዋ ቆንጆ እንግዳ አንተ የምሰራላትን ምግብ የምትወደው ይመስልሃል?
እስካሁን ሞክሬ አላቅም። ጎበዝ ልሆን እችላለሁ አላቅም። So ልትወደውም ላትወደውም ትችላለች፣ ግን ትወዷለች ብዬ አስባለሁ። ያው
ምግቤን ከቀመሰችው በኋላ ምናልባት የምታስቸግረኝ ይመስለኛል። እየደወለች ካልሰራልኝ ምናምን የምትል ይመስለኛል።
የሆነ ሌላ interfere የሚያደርገኝ ነገር ከሌለ በእርግጥ በደንብ እሰራለሁኝ። ትወደዋለች ብዬ ነው የማስበው እውነት ለመናገር።
የመጀመሪያ የፍቅር ግንኙነት ቀናችሁ እንዴት እንዲሆን ነው የምትፈልገው?
ለማውራት የሚመች ቦታ ምናምን ቢሆን አሪፍ ነው ብዬ አስባለሁ።
እንደ በ activity ቢኖረው፣ ለምሳሌ game ምናምን ቢኖረው፣ ቼዝ ወይም ደግሞ dart ነገር እየተጫወትን ብናወራ፣ እኔም እሷም ያለውን ነገር ብንተዋወቅ I think እሱ የተሻለ ይመስለኛል።
Public ላይ ብዙ ነገር ማድረግ ስለማልወድ ዝም ያለ ጸጥ ያለ ቦታ ግን ለእሷም ደስ እንዲላት እኔም ደስ እንዲለኝ luxurious የሆነ ነገር ባረገው ደስ ይለኛል። First date ላይ የግድ እኔና እሷ interact ማድረግ ስላለብን በደንብ conversation ም ያስፈልገናል። ስለዛ ጸጥ ያለ ቦታ ብለን ብንይዘው ደስ ይለኛል።
ሶስቱን የጉርሻ ጋንግ ተፋላሚዎቻችንን ተዋውቀን ተመልሰናል። እስኪ አሁን ደግሞ የዛሬዋን የጉርሻ ጋንግ ተናፋቂ እንግዳችንን እንተዋወቅ።
ስሜ ሰሊና ይባላል። ሶስተኛ ዓመት Global Studies and International Relations ተማሪ ነኝ። Full time ተማሪ ነኝ። በትርፍ ሰዓቴ ደግሞ modeling እሰራለሁ። So I'm a model.
ሰሊና፣ የሶስተኛ ዓመት ተማሪና ሞዴል፣ የምትወጂው የጾም ምግብ ምንድን ነው?
በጣም የምወደው ምግብ ቀይ ስር ነው። አሰራሩ ደግሞ ደስ የሚለኝ ተፈጭቶ በደንብ ጥብስ ሲል ወደ ማረር አይነት ስሜት ሲኖረው አፋችን ላይ አፌ ላይ ደስ ይለኛል።
የማትወጂውስ ምግብ ምንድን ነው?
ሁለት ናቸው፣ ኬክ እና እንቁላል። እንቁላል አለርጂ ነኝ፣ like deadly allergic ነኝ። ግን I don't think ብወደውም የምበላው አይመስለኝም። ከሽታው ጀምሮ ደስ አይለኝም አሰራሩ። ኬክም አይመቸኝም።
ከዚህ በፊት ጎመን ሰርተሽ ታውቂያለሽ?
አዎ፣ ሰርቼ አውቃለሁ። ለራሴ ሰርቼ አውቃለሁ። ደስ የሚለኝ አሰራር ቃሪያ አልወድም። ቃሪያ ሳይገባበት just ጎመኑ ከሽንኩርት ጋር ብቻ አንድ ላይ ተጠብሶ በዳቦ ወይም በእንጀራም it's fine፣ ደስ ይለኛል።
ምን አይነት ወንድ ይመችሻል?
Understanding የሆነ ሰው ደስ ይለኛል። Support የሚያደርገኝ ደስ ይለኛል። ሁለት ደግሞ የሚነጫነጭ ሰው ደስ አይለኝም። Like complain የሚያበዛ ሰው፣ ለሁሉም ነገር ዝም ብሎ የሚያወራ ሰው ደስ አይለኝም። ከሁሉም በላይ support የሚያደርግ።
አሁን ደግሞ ወደ kitchen ኣችን ተመልሰናል። ዛሬ ጎመን እንሰራለን።
ጎመን አለን፣ ሽንኩርት፣ ቃሪያ፣ ቁንዶ በርበሬ፣ garlic አለን።
እስኪ ከመስራታችን በፊት ልብሳችንን እናረግና እንጀምራለን ማለት ነው።
እሺ፣ ከምን ልጀምሩ አሰባችሁ?
ውሃችንን እናሞቃለን። መጀመሪያ ጎመናችንን እንጥዳለን።
እኔ የምለው ጎመኑ ሲሰራ እንጨቱ ይጨመራል እንዴ?
ያው እንጨት የሚጠቀምም አይጠቀምም እንዳለ ነው የማውቀው። እኛ ግን ጎመኗን ብቻ እንቀቅላታለን ማለት ነው።
እንጨቱ ባይገባ ባይ ነኝ ራሴን እንደምፈልገው ከሆነ። ልጅቷን ያው ስለማላቃት ራሴ እንደምወደው ነው ለመስራት ሞክረው።
አዎ፣ ችግሩ ልጅቷ ራሱ እንዳታስቸግረን ነው መታ ጎመን ስራልኝ ምናምን እያለች።
ሰው ይሄኛውን እንቀቅለዋለን ተወሰነች ደቂቃ።
ስለዚህ ይኸኛው ready እስኪሆን ሽንኩርታችንን እንከትፋለን።
ኧረ አከታተፍ።
ሽንኩርት በጣም ማድቀቅ አለብኝ። ሽንኩርት አልወድም እኔ።
ልጅቷ ያንተን ምግብ የምትመርጠው ይመስልሃል?
ወይ እንግዲህ እንደ እነሱ ይወሰናል ብዬ አስባለሁ። እንደ አብረውኝ እንዳሉት። Oh my God, oh my God፣ እጄን ነካው ትንሽ። እጄ እንግዲህ ተቆርጣለች ትንሽ።
በደንብ አላደቀኩትም፣ ያው ሰዓቴን መጠቀም ስላለብኝ ማለት ነው።
ጎመናችንን እየበሰለልን ነው። እኛ እስከዛ ሽንኩርታችንንም አብረን እንትን እናደርጋለን።
ጎመናችን ፈልቷል። ስለዚህ ሽንኩርታችን ከተቁላላ በኋላ ጎመናችንን መክተት አብረን ማብሰል ነው እንግዲህ የሚሆነው።
ዘይት እናደርጋለን። አዎ፣ ዘይቱ ቶሎ ስለማይወጣ ነው። እሺ፣ ደግሞ ያበዛው እንዳይመስልሽ።
ሲጠበስ ጊዜ ስለሚገልብን እንደዚህ ራሳችን አግዘ ነው ትንሽ አውጥተን።
ሽንኩርቴ ተቁላልቷል። ዘይት ነው የማደርገው።
ፍቅረኛ ምግብ የማብሰል ሙያ ሊኖራት ይገባል ወይስ አንተ እየሰራክ ልታበላት ነው የምትፈልገው?
ምግብማ በደንብ መቻል አለባት። ከጊዜው ጋር I know ወንዶችን መስራት አለብን፣ በደንብ መስራት አለብን። ግን ያው ሴቶች ደግሞ more ምግብ ማብሰል ላይ ጎበዝ መሆን አለባቸው ብዬ ነው የማስበው።
ስለዚህ ጎመናችንን አውጥተን እንከትፋለን ማለት ነው። ደግሞ ያቃጥላል እንጂ። እንዴት ነው ግን የሚከትፉት ሴቶቻችን? እንዴት ነው?
I think ጎመኑ ስለሚያቃጥል ትንሽ ጠቅለል እያደረግን እንከትፋለን።
ብዙ አይደቅም፣ ማድቀቅም ይቻላል። ግን ያው ጥብስም ነገር ስለሆነ ጎመን ክትፎ እንዳይሆንብን።
እዚህ ጋር ቂጡ የያዘ አውርጄ ድጋሚ ብጥዱ ይሻለኛል።
እንግዲህ በዘጠኝ ጣት የተሰራ ጎመን ጥብስ ነው።
I think ይበቃዋል። ደግሞ ደቆ ክትፎ እንደ
እንግዳችን ምን አይነት ሴት ትመስልካለች?
ያው እንግዲህ ወይዘሮ ነገር ትመስለኛለች። ጎመን ጥብስ በብዛት ሰው የሚወድ አይመስለኝ፣ ማለት እንደዛ ትላልቅ ሰዎች ናቸው የሚወዱት ብዬ ነው የማስበው።
ያው ብዙ ሰው ፍሬ ምናምን ያወጣል። ስለዚህ ምናልባት ልጅቷን ካልተመቻት ፍሬው ቢወጣላት ይሻላል።
ይህን ነገር በዳቦ ብቀምስልኝ ደስ ይለኝ ነበር። እንግዲህ በእንጀራ ትቀምስልኛለች ማለት ነው።
ጎመናችንን እንጨምራለን።
የሆነ እንዲህ አምጥቼ ባሳያችሁ ደስ ይለኛል። አሪፍ combination ነው።
እንጀራውን ቁርጥ ለማድረግ እንሞክራለን።
ስለዚህ መጨረሻ ላይ ትንሽ ቃሪያ እናደርጋለን።
ጎመን ብዙ ጨው ባይጨምርበት ጥሩ ይመስለኛል። እንደነ ሰላጣ ምናምን ቀጥታ ስለምናገኘው ጣዕሙ።
እንደ ሼፍ እንደዚህ አድርጌ ብጨምረው ደስ ይለኝ ነበር፣ ግን በዝቶብሽ በኋላ።
Next ቁንዶ በርበሬ እንጨምራለን። ከዛ ኮረሪማ እንጨምራለን።
ያው እዚሁ ማለቁ ነው፣ ግን እየቀመስኩት አንደኛ ነው።
ቃሪያም አድርጌበታለሁ። ነጭ ሽንኩርት እንግዲህ የለውም፣ ትረዳኛለች ብዬ አስባለሁ።
የመጨረሻው outcome ነው ማለት ነው።
ይህን የመሰለ ምግብ ሰርተናል። እንግዲህ I think ትወጂዋለሽ ብለን አስባለሁ። So enjoy it።
እንግዲህ ይሄን ይመስላል። እንደምትወደው ተስፋ አድርጋለሁ። ብትወጂ ይሻልሻል።
ውድድሩ እንዴት ነበረ?
ውድድሩ እንደጠበቅኩት አይደለም። እውነት እኔ እንጃ፣ ማለት በደንብ የጠበቅኩት እኔ በደንብ እሰራለሁኝ ምንም ነገር አያስቸግረኝም ብዬ ነበር ያሰብኩት፣ ግን ከብዶኛል እውነት።
መተናል cook አድርገን ብዙ መስዋዕትነት ከፍለን የመጣ ነው። እንደምታዩት ቀላል አልነበረም። በጣም ፈታኝ ነበረ። በተለይ በቃ ኧረ ምን በተለይ ሁሉም ነገር ከባድ ነበር፣ ግን ተወጥተነዋል።
ውድድሩ አሪፍ ነበር። ያው እንደነገርኳችሁ ጎመን ሰርቼ አላውቅም። ያው ለመጀመሪያ ጊዜ ነው የሰራሁት። ያው ትንሽ እንደጠበቅኩት ባይሆንም ግን ያው አሪፍ ውድድር ነበረ።
ሰሊና የዛሬዋ የጉርሻ ገንጎ ቤት እንግዳችን አሁን ከሶስቱ ተወዳዳሪዎች መካከል ለእርሷ የሚጣፍጣትን ወይም የወደደችውን ለመምረጥ ወደ ገበታው ቀርባለች።
ከአቀራረቡ ስጀምር ሁሉም ያስቃል። በእርግጥ ግን ይሄኛው ሽንኩርቱ በጣም ያስቃል። እኔ እንደዚህ አይነት የፈጠጠ ሽንኩርት አይቼ አላውቅም ጎመን ላይ። ይሄኛው ደግሞ overcooked የተደረገ ነው የሚመስለው፣ like ድርቅ ብሏል። እንተዋለን። ይሄኛውም እንደዛው፣ ግን እስኪ እንቅመሰው።
የመጀመሪያው እንዴት ነው?
አልበሰለም፣ አልበሰለም። At the same time ደግሞ ያረረ ያረረም ይላል። እኔ እንጃ። እስኪ ወደዚህኛው ደግሞ እንሞክር። ይችኛው አቀራረቧ at least ሚጥሚጣ አላት ማባያ።
እሺ፣ ሁለተኛውስ?
Definitely ከዚህ ይሻላል፣ ግን ሽንኩርቱ ያልበሰለ ጣዕም አለው ትንሽ።
እረ ወንዶችዬ እያበሰልን እንጂ። እሺ፣ የመጨረሻው እንዴት ነው?
ቅመም አጠቃቀም፣ spice አጠቃቀም ይሄኛው ይሻላል ከሁሉ። ከጣዕምም አንጻር ይሄኛው ይሻላል። አቀራረብም ይሄ አሪፍ ነው።
ሰሊና፣ እስኪ ምግቡን ተመልከቺና የሰሩት ልጆች ምን አይነት ልጆች ሊሆኑ እንደሚችሉ ገምቺ።
እሺ፣ ይሄኛውን የሰራው ሰው የሚመስለኝ disorganized ይመስላል እንደዚህኛው ትንሽ፣ ግን effort የሚያወጣ ሰው፣ ለ date ኡ effort ያወጣ ሰው ይመስላል። ይሄኛው ደግሞ በደንብ አስቦበት ለሁሉም ነገር የሚያስብና ለጊዜ ሰዓት የሚሰጥ እንደዛ ነው የሚመስለው። እሺ፣ ይሄኛው ምግብ እንግዲህ እንደምታዩት በጣም disorganized የሆነ ነው እንዳልኳችሁ። Rate የማደርገው ይሄኛውን 2 ከ10 ነው።
አረ ሞራል የሚባል ነገር አለ።
ይሄኛው ደግሞ በእርግጥ ከዚህ የተሻለ ትንሽ effort የወጣበት ይመስላል። ቃሪያ አልወድም። ያስጠላኝ ከሁሉም ላይ ቃሪያ መኖሩ ነው። ከዚህ ውጪ 5 ሰጥቼዋለሁ።
5 ይሻላል።
ይሄኛው ደግሞ እንግዲህ ከሁለቱ በጣም ይሻላል። አቀራረቡም አሪፍ ነው። እንጀራው እንደ ቁርጥ ተደርጎ የተቀረበው ከነዚህ የተሻለ ነው። 7 ከ10 ሰጥቼዋለሁ።
7 ከ10። አረ ሰሊና፣ ምን ነው እንደ maths teacher ጨከንሽ?
አሁን እንግዲህ rate አድርጌ ጨርሻለሁ፣ ቀምሼ ጨርሻለሁ። ምግቡን ደግሞ የሰሩልኝን ልጆች ወይም ሰዎች እተዋወቃለሁ። እስኪ እንያቸው ምን እንደሚመስሉ።
እንግዲህ ዳኝነቱ ሰዓት ደርሷል። በዚህም በዛም ብዬ በዝረራ እንደምጥላቸው ተስፋ አለኝ፣ ሙሉ እምነት ያለኝ። እንግዲህ ምግቡንም እንደምትወዱ እርግጠኛ ነኝ እና ወደዛ እየገባን ነው። በጣም አመሰግናለሁ። አብራችን ቆዩ። እንዴት ነሽ? ደህና ነሽ?
አለን።
አለሁኝ።
ሰሊና እባላለሁ።
አቤኔዘር እባላለሁኝ።
የትኛው ናት አንተ?
እንግዲህ ሶስተኛ ብለሽ የመረጥሽው ምግብ ይሄ ነው። ምክንያቱም ግን ማወቅ እፈልጋለሁ እውነት ለመናገር።
ቅመሰው እና ራስህ ለሲ አንተ እንዴት ምን ያህል rate እንደምታደርገው።
ተመልካቾቻችን ግን ወዶት ነበር እውነቱን ለመናገር ግን አይቶት ማለት ነው።
ተመልካቾቻቸውን ወደውት ነበር። ማን አቅምሶን?
ስኳር ተጨምሮበታል መሰለኝ።
ስኳር የእውነት አድርገህበታል?
እኔ አላረኩም። ከኔ በኋላ የሆነ ነገር ተደርጎ ይሆናል።
ከአንተ በኋላ
እኔ መጀመሪያ ስቀምሰው like normal ነበር። እሷን አገኝቻት ቅመሰው ስትለኝ ስቀምሰው ስኳር ስኳር ይላል። ምን እንደተፈጠረ አላውቅም።
በእርግጥ እንደዚህ ሳይ you look organized፣ ምንም አትልም፣ ግን አቀራረብህ እንጃ disorganized። ከዚህ በፊት cook ታደርጋለህ?
አልበሰለም። ጎመን አድርጌ አላውቅም።
Exactly፣ ለዛ ነው።
ለመናገር ሽንኩርት ራሱ ስከትፍ ትንሽ ተቸግሬያለሁ።
አልበሰለም፣ undercooked ነው።
ማለት አደበላልቄያለሁ። እዚህ እዛ አድርጌ ነው እንዲህ እና
Completely አልበሰለም ምግቡ። ሽንኩርቱም አልበሰለም፣ ጎመኑም አልበሰለም። ሽንኩርት ለማብሰል doesn't take much፣ ግን አልበሰለም።
ጊዜ ቢኖረኝ በስርዓት እሰራለሁ፣ እርግጠኛ ነኝ።
ከዚህ አስተካክለህ ትሰራለህ።
Of course፣ ምን ጥያቄ አለው?
Okay። ለአሁን ግን 2 ነው የሰጠሁት።
እሺ። 2።
10።
የእውነት ደብሮኛል። ማለት በጉርሻ ጋንግ ታሪክ 2 ተሰጥቶ አይታወቅም። እንግዲህ ታሪክ ላይ ተጽፏል።
እንግዲህ ስለተዋወቅኩ ደስ ብሎኛል።
Yeah፣ እኔም ስላገኘሁሽ ደስ ብሎኛል። Thank you። እሺ፣ bye። ልጅቷ እንግዲህ type ኤ አይደለች። ማለት type ኤ ያልሆነችበት ምክንያት 2 ስለሰጠችኝ አይደለም፣ እውነት አይደለም። እኔ like dark skin ነው የምወደው፣ ማለት ቀይ ሴት እንጃ ብዙም አይደለም፣ በጣም ቀላችብኝ።
እንግዲህ የዚህኛውን አግኝተን ጨርሰናል። አሁን ደግሞ ሁለተኛውን ልጅ እንተዋወቃለን። እንግዲህ ምን እንደሚል ደግሞ እናያለን።
So አሁን ደግሞ ውጤቱን የምንሰማበት ሰዓት ነው። እንግዲህ I'm so excited። ገብተን እንግዲህ ውጤቱን እናያለን። ልጅቷ ቀምሳው እንግዲህ I think ማሸነፍ ይመስለኛል። አከታተፌን አይታችሁታል። በዛ መንገድ ከሆነ አሸንፋለሁ። Hi።
እንዴት ነህ?
እንዴት ነሽ?
አለን።
ቃላብ ስምሽን ማለት?
ሰሊና።
ሰሊና። Okay።
እሺ፣ የት ነው ያንተ?
የእኔ የኛው ነው።
እሺ፣ ከአቀራረቡ ጀምርልህ።
Okay።
አሪፍ ነው አቀራረብህ።
እሺ።
ብዙ አይከፋም። Like ቆንጆ አቀራረብ ነው። ችግሬ ሽንኩርቱ አልበሰለም።
እሺ። አዎ እሺ። Timing ኡ ስላነሰ I think ምግቡን cook ለማድረግ በዛ እንትን ወይም ቀድሜ ማብሰል ነበረብኝ። ከእኔ ተሽሎ የተገኙት ግን ጥሩ ዘዴ ተጠቅመዋል ማለት ነው።
ከሌሎቹ ለየት ብሎ ማባያውን ታውቃታለህ።
አዎ።
አቅርበሃል።
አዎ በደንብ። አዎ፣ ግን በደንብ ቀምሰሽዋል? አንዴ አንዴ እስኪ ቅመሽ። እሺ።
እሺ።
አሪፍ ነው። ኧረ አሪፍ ነው። ተይ ድጋሚ ትቀምሽ። እሺ በቃ።
እስኪ ቅመሰውና Honest opinion ህን ነው የምትሰጠኝ።
Okay እሺ።
የራስህ ስለሆነ ማጣላት አይቻልም።
አዴ ለምን እኔ ግን የሰራሁት በስመ አብ በጣም ነው የሚጥመው።
እንዴ?
አይ ተቀያየሩ እንዳይሆን እኔን ከሰራሁት ይሄንን በስመ አብ።
አይ።
ኧረ ጸዴ ነው በጣም፣ ግን ትንሽ ሽንኩርቱ እንዳልሽው፣ okay፣ ሽንኩርቱ እንዳልሽው ትንሽ አልበሰለም።
አይ እሺ በቃ እኔ ግን 5 ነው የሰጠሁት።
አይ ያው እንግዲህ
ለአንተ ተመችቶሃል። To be honest ሽንኩርቱ አልበሰለም፣ ጎመኑ በስሏል። ሽንኩርቱ ቢበስል ኖሮ would be አሪፍ ነበር የሚሆነው፣ like 8 9 ይሆን ነበረ። እንግዲህ ቀጣይ ላይ ታስተካክለዋለህ።
በደንብ ቀጣይ ላይ በደንብ ነው። እሺ thank you። ልጅቷን ያገኘኋት ያው እኔ ብዙ ጊዜ ቀሚስ የሚለብስ ሴቶች ጉርድ ስለሚመቸኝ ቀሚስ ስለለበሰች እሱ ነገር ተመችቶኛል። ሌላው ነገር አቀማመሷ I think አልተመቸኝም። መልኳ አሪፍ ነች በሚለው እንይዘዋለን።
እንግዲህ አሁን ሁለቱን ጨርሰናል። አንደኛ የወጣውን rate ያደረግኩትን ደግሞ እተዋወቀዋለሁ።
Well፣ አሁን ወደ result ኡ እየሄድን ነው። I'm excited to see her እና ያው እንግዲህ obviously አሸንፋለሁ ብዬ አስባለሁ። ያን ያህል እርግጠኛ ባልሆንም ብቻ እስኪ አብረን እናያለን። እሺ፣ ሰላም።
እንዴት ነህ?
ደህና።
አለን።
ማን ልበል?
ሰሊና።
እሺ፣ ቻፒ እባላለሁ።
እሺ፣ እንግዲህ rate ያደረኩትን ልንገርህ። ከሱ ጀምርልህ። 7 ነው የሰጠሁህ።
7? 7 ማለት የእነሱ እኮ
ከ10። የእነሱ ማወቅ ፈለግ? ይሄኛው 2 የመጨረሻው፣ እቺ 5።
ስለዚህ አሸንፊያለሁ ማለት ነው። ይገባኛል። ብዙ sacrifice ነበረ ስንሰራ።
ቅመም ተጠቅመሃል መሰለኝ። Spice አለው።
Yeah፣ በደንብ።
እሱና አቀራረቡ ያንተ ይሻላል ከሁሉም።
ስለዚህ መቅመስ ይችላል።
ትችላለህ።
ስሰራ አልቀመስኩም ነበረ።
ሳትቀምስ ነው የሰራኸው?
ያው አበደ።
አይ።
እነዚህን አልፈልግም።
ይሄ አትቀምስም? የእነሱ?
2 ሰጠሽ። ደስ ብሎኛል። ያው ከጠበቅኩት በላይ ነው የሰራሁት፣ የጣፈጠው በጣም፣ like በጣም። እና ያው ከዚህ በኋላ ራሱ በቃ ቤት ውስጥ ለራሴ cook ለማድረግ ምናምን አስቤያለሁ። ያው ልጅቷንም ካየኋት በኋላ ያው እንደጠበቅኳት አልነበረችም። Like እንዳልኳችሁ ጎመን ስለመረጠች ወይዘሮ ትሆናለች ብዬ ነበር፣ ግን ያው
I mean, it's not the best፣ ግን ያው ካሉት አዎ ነው የማይለው።
አሁን date ኣችን ላይ አሪፍ ጊዜ ይኖረናል ብዬ አስባለሁ። እስቲ አብረን እናያለን። እሱ
ምን እንደሚጠብቀኝ አላወቅኩም፣ ግን አይተን እንወስናለን። እስኪ
ነገ እንገናኛለን ማለት ነው።
እሺ።
ሁሉ አማን?
አለን።
ቆየሽ እኮ ትንሽ።
አዎ፣ transportation class ምናምን ከባድ ነበር ትንሽ።
Okay፣ እየተማርሽ ነው? ምንድን ነው የምትማሪው?
Global studies ሶስተኛ ዓመት ነኝ።
Okay፣ ይህን ኮርስ ሰምቼው አላውቅም። ይህን field።
አዎ፣ ብዙ አይታወቅም።
ያኔ እነግርሻለሁ፣ እኔ ሶፍትዌር ነው የምማረው።
የት?
እዚህ 5 ኪሎ አዲስ አበባ ዩኒቨርሲቲ ነኝ። ግን አሁን ከአንቺ አስተያየት በኋላ ወደ ሼፉ ለመዞር እያሰብኩ ነው።
ይሻልሃል። የተሻለ ምግብ ትሰራለህ።
እንዴ በሚገባ። ግን አንቺ ማብሰል ትችያለሽ?
እንዴ ዛሬ።
Like ጎመን በደንብ ትችያለሽ?
ሁሉንም ይችላል። ከዶሮ ውጪ መገነጣጠል አልችልም። የተገነጣጠለ ከሰጠኸኝ እሰራለሁ።
I like your eyes, by the way.
Thank you.
Like cinnamon brown eye ነው የሚባለው?
Cinnamon brown.
Yeah፣ ግን ይሄን ለማወቅ like light ያስፈልጋል ምናምን ነገር፣ sunlight።
ኧረ
Like አላ normal dark ላይ
ሲሆን ያስታውቃል በደንብ፣ ግን normally ያስታውቃል።
You red shine፣ ለዛ ነው ያወቅኩት።
እጅህን ተሻለ ወይስ?
ያው እንግዲህ ቀስ እያለ ታክሚኛለሽ ብዬ አስባለሁ። Like ለአንቺ ብዬ ስለሆነ like
መስራት እንደማትችል አየህ።
No።
ባለሙያ ብትሆን ይሄ Normal ነበር ላንተ።
ለምን? አንዴ ሳይሆን like የመጀመሪያ ነው እንዳልኩሽ። So ለአንቺ ነው የሁላ sacrifice። ስለዚህ በምላሹ ነገር እጠብቃለሁ like for sure።
እና በትርፍ ጊዜ ምንድነው ደስ የሚለው ማድረግ?
Like ትርፍ ጊዜ እንኳን ያለማካበድ ብዙም የለኝም። Like class, then train የማደርጋቸው ሰዎች አሉ።
Okay፣ train ታደርጋለህ?
Yeah፣ በትርፍ ሰዓት እንደዛ አደርጋለሁ። Like most of the time እንደውም like trainer ኡ ነው የምሰራው እና በትንሹም fitness model እሰራለሁ። እና አንቺስ እንዴት ነው? Like ስትታይ በደንብ ምትሰሪ ነው የምትመስዪው።
አይደለሁም። ጂም ገብቼ አላውቅም፣ ረግጬም አላውቅም።
እና እንዴት ነው እንደዚህ?
አልወድም። አዎ፣ በተፈጥሮ ቅጥነት።
በጣም አሪፍ ነው። ስለዚህ መስራት አትወጂም ማለት ነው?
አልወድም። ምንም ፈጠን ብዬ ራሱ መራመድ አልወድም። አይደለም።
በጣም የምፈልገ ለመስራት?
ስንት ሰዓት ተፈጃለህ ጂም ውስጥ በቀን?
ለራሴ በቃ ከ2 እስከ 3 ሰዓት። እና ግን አንቺ በቃ አትወጂም ማለት ነው።
አልወድም።
እያሰብኩት ነው እንዴት ነው የሚዛለቀው።
አልወድም። በጣም ነው የምጠላው። ቤቱ ራስህ decorate ያደረገው?
Yeah፣ እንግዲህ ያው movie date ስለሆነ እሱን አስቤ like እኔ ነኝ setup ኡን ያመቻችሁት። እንዴት ነው፣ ወደድሽው?
Aesthetics ዋ ደስ ትላለች። ያምራል።
Thank you በጣም።
ደስ
So ወደ ፊልማችን እንሂድ።
ምንድን ነው የምናየው?
አንድ አሪፍ ፊልም አዘጋጅቻለሁ፣ የ13 ወር ጸጋ የሚል፣ እሷን እናያታለን ማለት ነው።
Okay፣ ይሄ ፊልም አላየሁትም፣ ግን ሲወራለት ሰምቻለሁ።
አይተሽዋል?
ደስ የሚል
Yeah፣ እኔም suggest አድርጌ ነው፣ አሪፍ ይመስለኛል። እስቲ እንየው።
እግዚአብሔር።
እንዴ ፊልሙ እኮ አይደለም ማፍቀር፣ አጠጋግቶ ሊያስቀምጣቸው ራሱ አልቻለም እኮ።
ሲገርም ግን ለ green card ብለህ እንደዚህ ልታደርግ ትችላለህ አንተ?
አረ በጭራሽ ምናምን አልልሽም። Like maybe depends on ያለውበት situation ምናምን ነገር።
ለነገሩ እሱም ተቸግሮ ነው።
Yeah.
ምንም አይልም ነበረ። ትንሽ force የተደረገ ይመስላል conversation ኑ እና ትንሽ boring ነበረ። ባይሆን movie ው ደስ ይል ነበረ። ያየነው ፊልም አሪፍ ነበር።
ምንም አይልም ነበር። Like ያው ተናግሬ እንደነበረው first date ላይ movie date ብዙም አልመክርም ብዬ ነበር። ግን like መልሼ ደግሞ why not, like መጀመሪያ ብሞክረው ስኔ ምናምን ብዬ ነበር። ግን ሳስበው like አሪፍ አይመስለኝም። Well፣ እንግዲህ ይሄን ይመስል ነበረ። እንዴት ነበር? ወደድሽው በደንብ?
አዎ፣ ደስ ይላል። ግን እየመሸብኝ ነው አሁን። ወደ ቤት ልሂድ።
Okay፣ እሺ፣ so ልሸኝሽ።
እሺ።
ሰሊና፣ ቻፒ የምትወጂው አይነት ሰው ነው?
No፣ አይመስለኝም። ምክንያቱም በብዙ ነገር አልተገናኘንም። Lifestyle ኣችንም personality ያችንም የሚሄድ አይነት አይደለም።
I don't think so። በ date ኡ ምክንያት like በአሁን በተፈጠረው ምናምን ነገር ሳይሆን በነገረችኝ ነገር like lifestyle ዋ ምናምን ነገር ከኔ ጋር ጭራሽ ነው የማይሄደው። Almost life ኤ እንዳለ ከስፖርት ጋር ነው፣ like ከ gym ጋር ነው። እሷ ደግሞ ጭራሽ የለችበት። የራሴ lifestyle ስለሚመቸኝ ለእሷ ብዬ መቀየር ስለማልፈልግ like የሚኖረን አይመስለኝም። Like ጭራሽ እዚሁ ጋር ብናቋርጥ ይሻላል ባይ ነኝ።
ውድ የድንቅ ቲቪ ተከታታዮች፣ ለዛሬ ይዘንላችሁ የቀረብነውን የጉርሻ ገኝ ፕሮግራማችን ይህን ይመስል ነበር። ለአሸናፊዎቹ መልካም ጊዜ እየተመኘን በዚህ ፕሮግራም ላይ ለመቅረብና ለመወዳደር ለምትፈልጉ ከታች የሚገኘውን link ይጠቀሙ። በቀጣይ በሌላ ፕሮግራማችን እስክንገናኝ ቻው ቻው ብለናል።